ከኢትዮጵያ ወጣ ብለን ደግሞ ወደ እስራኤል የእስራኤልን ታሪክ የምንቃኝበት ቆይታ ነው የሚሆነው ማለት ነው።
መስገድ ለአንድ ለእስራኤል አምላክ ብቻ ነው፣ ሌላ አይሰጥም። እዚህ የቤተ እስራኤል ማህበረሰብ በኖሩበት ዘመን አባቶቻችን ሲሞቱ አጽማቸው በክብር ያረፈው ኢትዮጵያ ምድር ላይ። የአያት ቅድመ አያቶቻችን አጽም ያረፈባትን ሀገር እንዴት እንረሳለን?
የእደ ጥበብ ስራዎችን ሲሰሩ ይታወቃል ማለት ነው። እና ከዚህ ጋር ተያይዞ አሁን ደግሞ ወደዛ ከሄዳችሁ በኋላስ ደግሞ ይህ የእደ ጥበብ ስራዎች ቀጥለዋል ወይ?
አሚኻድ አንድ አምላክን የሚያመልክ ህዝብ አለ። ያም የኢትዮጵያ ህዝብ ነው። እስራኤል ሲባል ግን ስለ እስራኤል ያለው ስሜት ፍጹም
ደስታና እንባ በተቀላቀለ ድምፅ እህት አበባ እህት አበባ የበልሽ ከፋ ሁሉም ያገባል በየወረፋ፣ እህት አበባ እህት አበባ ስሪ ጉልቻ ከእንግዲህ የለም የእናትን ጎቻ፣ እህት አበባ እህት አበባ ስሪ መደብ ከእንግዲህ ቀረ መደባደብ። ሰላም ውድ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከእናንተ ጋር ይሁን። ሰብለ በቀለ ነኝ። ይህን ፕሮግራም በአሜን ቲቪ ዩቲዩብ ቻናል እንዲሁም በኤልሻዳይ ቴሌቪዥን የምትከታተሉ ሁሉ ጸጋና ሰላም ከእናንተ ጋር ይሁን። የአሜን ቲቪ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ዛሬ ከኢትዮጵያ ወጣ ብለን ደግሞ ወደ እስራኤል የእስራኤልን ታሪክ የምንቃኝበት ቆይታ ነው የሚሆነው ማለት ነው። የዛሬ ቆይታ የማደርገው ቤተ እስራኤል ከትናንት እስከ ዛሬ በሚል ሀሳብ በብዙ ከ56 ሺህ በላይ ኮፒ የተሸጠ መጽሐፍ እምነትና ባህል ወግ፣ መንፈሳዊና ዘመናዊ ትምህርት፣ የፍቅረ ኢየሩሳሌም ራዕይና ህልም እውነታ የተለያዩ ሀሳቦችን የያዘ መጽሐፍ ነው የምንዳስሰው። እንግዲህ በዚህ መጽሐፍ ውስጥ ደግሞ የተጻፉትን ሀሳብ እናነሳለን። በኢትዮጵያውያን ኢትዮጵያውያን እስራኤላውያን በኢትዮጵያ በነበሩበት ጊዜ ያሳለፉት ሁኔታ፣ መቼ መጡ፣ እንዴት መጡ፣ ለምን መጡ የሚለውን ሀሳብ እንዳስሳለን። በዓለም ደረጃ እስራኤላውያን የእስራኤል ልጆች እንዴት ተበተኑ፣ ለምን ተበተኑ የሚሉትንም ሀሳቦች እናነሳለን። በኢትዮጵያ ውስጥ ደግሞ በምን አይነት ሁኔታ ውስጥ ይመላለሱ ነበር፣ አሁን ላይ ደግሞ በእስራኤል ሀገር ደግሞ ተመልሰው ምን እያደረጉ ነው የሚለውንም እንቃኛለን። ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። የዛሬ እንግዳዬ እንግዲህ ይህንን ውድ የሆነውን መጽሐፍ ካበረከቱ ከአቶ አምሳሉ መሀሪ ጋር ነው። እንግዲህ ከአቶ አምሳሉ መሀሪ ጋር ቆይታ አደርጋለሁኝ ማለት ነው። እንግዲህ አቶ አምሳሉ ብዙ መጽሐፍቶችን ከዚህ ቀደም ጽፈዋል። እንኳን ደህና ቆዩ። ሁሉ ሰላም ነው? የእስራኤል ልጆች በዓለም ዙሪያ እንደተበተኑ እንግዲህ በታሪክም እናውቃለን ማለት ነው። ኢትዮጵያ ውስጥም እንደነበሩም ይታወቃል። እንደው እንደ መነሻ ለጨዋታችን መነሻ እንዲሆን የእስራኤል ልጆች በዓለም ደረጃ የት የት ነበር የተበተኑት? ወደ ኢትዮጵያስ ደግሞ ሲመጡ በምን ምክንያት ነው ወደ ኢትዮጵያ የመጡበት? ኢትዮጵያ እንሂድ ብለው ነው የመጡት ወይስ ደግሞ እንዴት ነበር አመጣጣቸው?
እግዚአብሔር በቃሉ ወደ ዓለም ሁሉ እበትናችኋለሁ ነው ያለው። ወደ ምድር ተበተኑ። ከተበተኑባቸው ሀገሮች አንዷ ኢትዮጵያ ነች። ቀጥታ አይደለም ወደዚህ የገቡት። መጀመሪያ የገቡ የሚባለው እዚህ መጽሐፌ ውስጥም ገልጬዋለሁ፣ አታደናግሩን በሚል ርዕስ መጀመሪያ የገቡት ግብፅ ውስጥ ነው። ግብፅ ውስጥ በነበሩበት አጭር ጊዜ ውስጥ ያው እስራኤላዊ ይሁዳውያን፣ ኦሪታውያን በመሆናቸው ቁርባን ለፈጣሪያቸው ያቀርቡት የነበረው በግ ነበር። በዛ ዘመን ደግሞ ግብፃውያን አምላካችን ነው ብለው የሚያመልኩት የሚሰግዱለት በግ ነው። ስለዚህ ሲያዩ በግን ቁርባን ሲያቀርቡ ሲያዩ አምላካችን አረዳችሁብን ብለው ጥል ተነሳ። ቀጥታ የአባዩን ወንዝ ተከትለው ወደ ኢትዮጵያ ዘለቁ። ከዛ ወደ ኢትዮጵያ የአባይን ወንዝ ተከትለው ከመጡ በኋላ ለመጀመሪያ ጊዜ ያረፉት ቋራ አካባቢ ነው። ዛሬም ያ ቋራ አካባቢ እነሱ ያረፉበት ስርጅምጅሃ ተብሎ ይጠራል። እነኛ በዛ ዘመን የወጡት ከኢየሩሳሌም የወጡት እናቶቻችን በነጠላቸው ጫፍ የኢየሩሳሌምን አፈር ይዘው ነበር የወጡት። ከዛ ቦታ ላይ ሲደርሱ ስርጅምጅሃ ቋራ ውስጥ ሲደርሱ የቦታውን ተስማሚነት የአየር ጸባዩን መልካምነት ተረዱና እቺ ቦታ ኢየሩሳሌም ትመስለናለች ብለው ያን አፈር በተኑ ይላሉ። እንግዲህ ይህ አፈ ታሪክ ነው። በተኑ። ከዛም ጊዜ ጀምሮ ያ ቦታ ለምለም ቦታ ሆኖ የቋራ ይሁዳውያን ከዛ የነበሩት ወደ ቅድስት ሀገራቸው ታሪካዊት ሀገራቸው ኢየሩሳሌም እስከተመለሱበት ጊዜ ድረስ ከኦሪታዊ በዓላት የስግድ በዓል የተባለውን በዓመት አንድ ጊዜ ከዛ ቦታ ላይ እየወጡ ያከብሩ ነበር ማለት ነው። እንግዲህ ይሄ ለ2500 ዘመን የዘለቀ ነው ይሄ ታሪክ። እና ኢትዮጵያ መጡ። ከዛ በኋላ እንግዲህ አክሱም አካባቢ ምናምን የነበሩት ክርስትና ወደ ኢትዮጵያ ሲመጣ እንዲጠመቁ፣ ክርስትና እንዲነሱ አስገዳጅ ሕግ መጣ። ከኢትዮጵያ ከነበሩት በወቅቱ በዘመኑ ከነበረው ነገስታትና መንፈሳዊ መሪዎች ሃይማኖታችን አንቀይር ያሉት ወደ ጎንደር፣ ወደ ትግራይ፣ አሁን የኢትዮጵያ ይሁዳውያን በአብዛኛው ማለትም ቤተ እስራኤላውያን የነበሩባቸው ቦታዎች በዚህ በኢትዮጵያ ውስጥ በመላው ጎንደር፣ በከፊል ትግራይ፣ በከፊል ወሎ፣ በከፊል ጎጃም ነው። ከነኚህ ውጭ የትም ቦታ አልኖሩም እስከለቀቅንበት ድረስ።
የትም ወደ ሌላ ክልል አልሄዱም።
አዎ፣ ለምሳሌ ወደ ደቡብ አልሄድንም።
ምንድን ነው ምክንያታችሁ?
ምክንያቱም እንግዲህ የአካባቢ ሁኔታ ነው። በአካባቢው ላይ በዛ በመኖር ከአካባቢው የአየር ጸባይ ጋር ከመሬቱ ጋር በመላመድ በኖሩባቸው አካባቢ ባረፉባቸው አካባቢዎች ሁሉ ወንዛቸው ለከብቶች ለአርከበር ይባላል፣ የከብቶች ውሃ መጠጫ፣ ለተለያዩ አንዳንድ የእምነት የባህል በሚያከብሩባቸው አካባቢ በሙሉ አንዳንድ ስሞች አሉ። ለምሳሌ ያህል ብንወስድ የትግራይ ይሁዳውያን ከነበሩባቸው ቦታዎች ውስጥ አንዱ ሽሬ ነው። ሽሬ የዕብራይስጥ ቃል ነው። ሽርሊ ማለት ነው። ሽር ማለት ዝማሬ ማለት ነው። ሊ ማለት ለእኔ ማለት ነው። ስለዚህ ሽርሊ ሽርሊ ወደዛ ሲሄድ ሽሬ የሚለውን ስም ይዞ ዛሬ ታላቅ ገናና የሆነ የቦታ መጠሪያ ስም ነው። አዎ። ከዛ እንደገና ወደዚህ ወደ ወገራ አካባቢ ስትሄጅ ደግሞ ማኢልኮ የሚባል ቦታ አለ። ማይም በዕብራይስጥ ውሃ ነው። ኢልኮ አለኮ ተናገረ፣ ውሃ ጠየቀ እንደማለት ነው። በሌላ አካባቢ ወደዚህ ወደ ሰቀልት አካባቢ ደግሞ ስትሄጂ ጉር አባ የሚባል ቦታ አለ። ጉር የአንበሳ ደቦል ነው። አባ አብ አባት ነው። ተመልከች እና ከዚህ አኳያ በኖሩባቸው አካባቢዎች በሙሉ ትውፊታዊ ስያሜን እየተዉ ያለፉባቸው ቦታዎች አሉ። ይሄን ያህል ዘመን ሲኖሩ እንግዲህ ፈላሻ፣ ቡዳ፣ ካይላ የሚለው ስም እየተሰጣቸው ማለት ነው።
Reason ኡ ግን ምን ነበር እንደው እንዲህ አይነት ስያሜም እንዲሰጣቸው?
እንግዲህ
በስራ እጥረት ምናምን ይታወቃሉ አይደለ?
አዎ፣ የጥበብ ምንድን ነው ዋናው ነገር፣ አንድ ሰው ጥበበኛ ወይም አዳዲስ ነገሮችን በሚሰራበት ጊዜ በሚኖርበት አካባቢ የሆነ የስም ተቀጥላ ይሰጣል። ፈላሻ የሚለው ርስት አልባ ነው። የራሱ የሆነ ቦታ የለውም። የሚረግጠው መሬት የሚያደርገው ነገር የለውም። ፈላሻ ፈልሷል። ይሄን የሰጡት አጼ ዘርዓ ያዕቆብ ናቸው። ክርስትና ካልተነሳችሁ ፈላሻ ብያቸው ፈልሰሃል። ፈለሰ ማለት ደግሞ ቅል ቋንቁራውን ይዞ ተሰደደን ማለት ነው። አዎ፣ አንድ ዛፍ ለምሳሌ ስትቆርጭው ሊያቀጠቅጥ ይችላል። ከስሩ ስታፈልሽው ግን በቃ ነቃቅለሸዋል፣ ዞሮሽ ምንም ማታይበት ልክ እንደዛ ማለት ነው። ስለዚህ ከቦታ ወደ ቦታ እየተዘዋወሩ የኖሩትም ከዚህ አኳያ ነው። ሌላው ቡዳ ምናምንትን የሚለው ያው አዳዲስ ነገሮችን በመስራት፣ ለምሳሌ በዚህ በኢትዮጵያ ውስጥ ከነበሩት የእደ ጥበብ ውጤት የአባቶቻችን መካከል ማረሻው፣ ጉጤቱ፣ ወስፌው፣ ካራው፣ ቢላዋ የምትሉት እናንተ ካራ ነው እኛ የምንለው፣ ማጭዱ፣ መቆፈሪያው፣ ኢትዮጵያ ካላት የኢኮኖሚ እንትን አኳያ የምትጠቀመው በግብርናው ክፍለ ኢኮኖሚ የምትተዳደረው፣ የዛ የግብርና ክፍለ ኢኮኖሚ የምርት ውጤት ለማምጣት የሚጠቀሙት በእኛ አባቶች በሰሩት ማረሻ ነው። ከርፈሱ ማረሻው ምናልባት እንግዲህ የከተማ ልጅ ስለሆንሽ ላታውቂ፣ ከርፈስ ማለት ይሄ ድግርና እርፉን የሚያያይዘው ብረት ነው። እና ያን ይሰሩ የነበሩ የተለያዩ ነገሮችን ይሰሩ ነበሩ። ካይላ የሚለው ደግሞ እንደ ስም ተቀጥላ ነው። በመሰረቱ ካይላ የሚለው ቃል የግዕዝ ቃል ሆኖ ሳለ የተገኘው ከዕብራይስጥ ነው የተወሰደው፣ ክሂላ ከሚለው። አሁን እኛ በእስራኤል ምድር ስንኖር ክሂላ ኢትዮጵያ አለ፣ ክሂላ የመናዊ አለ፣ ክሂላ ሞሮኮ አለ፣ ክሂላ ሚጽራይም አለ፣ ግብፅ፣ እኛ ሚጽራይም ነው የምንላት። ልክ እንደዛ ሁሉ ክሂላ ማለት ህብረተሰብ ማለት ነው። ተገልሎ ራሱን ችሎ የኖረ፣ ከእምነትም ከሃይማኖትም ከባህልም ከወግም ራሱን ከልሎ ከሌላው ጋር በአንዳንድ ነገሮች ንክኪ እንዳይፈጥር። ስለዚህ ክሂላ የሚለው ቃል ወደ ግዕዝ በነበረው በዘመኑ በነበረው የግዕዝ ቋንቋ ክህለ የሚለውን ያዘ። ወደ አማርኛ ሲመጣ ለከንፈር ተነባቢነት ለትናጋ ተናጋሪነት ስላቃታቸው ካይላ የሚለውን ያዙ። አዎ፣ እንደ አንዳንዶቹ አባባል አሁን ላይ ተሳዳቢዎቹም የክብር ስም መሆኑን ቢያውቁ ኖሮ አይሳደቡም ነበር። ተሰዳቢዎችም የክብራቸው መገለጫ እንግዲህ ክህለ ማለት በግዕዙ አደረገ፣ ቻለ፣ new things creator ማለት ነው። አዳዲስ ነገር የሚፈጥር። አዎ፣ የአዳዲስ ነገር የሚፈጥረው ምንድን ነው? ይሄ አሁን የእደ ጥበብ ሙያዎቹን በማስተዋወቅ በማውጣት ነገር እና ስለዚህ ለዚህ ነው ያን ያሉት። አሁን እንግዲህ ይሄ ካይላ፣ ቡዳ፣ ፈላሻ የሚለው ነገር እንዳለ ሆኖ በየአካባቢው ለኢትዮጵያ የጎጆ ኢንዱስትሪ ትልቁን ቦታ ይዞ የኖረው ይህ ታላቁ የቤተ እስራኤል ማህበረሰብ ነው።
ምን ያህል ጊዜ ቆዩ ኢትዮጵያ ውስጥ እስከሚሄዱ?
ከ2500 ዘመን በላይ ይላል።
Okay። በመጨረሻ እንግዲህ ወደ እስራኤል ሲመለሱ መቼ ነው የመጨረሻው ጉዞ የተደረገው?
በየጊዜው አለ፣ አሁንም አለው የጉዞ ሂደቱ። የተጀመረው እንግዲህ የጉዞ ሂደቱ የተጀመረው ለከፍተኛ የትምህርት እድል በሚልና በስራ ኮንትራት በሚል ነው። አንዳንድ ወጣቶችን እነኛ ወጣቶች እዛ ሄደው ራሳቸውን በማስተዋወቅ በቡድን በመደራጀት ወገኖቻችን ይምጡልን በማለት ያን ጥያቄ ጀመሩ። ሁለት እናንተ የምታውቁት ሁለት ታላላቅ ጉዞዎች አሉ። ዘመቻ ሰሎሞንና ዘመቻ ሙሴ። ዘመቻ ሙሴ ከሱዳን የነበረው የጉዞ ሂደት ነው። ዘመቻ ሰለሞን በዚህ በአዲስ አበባ 1991 እንደ አውሮፓ አቆጣጠር የነበረው 14,200 የሚሆኑ ቤተ እስራኤላውያን የተጓዙበት ነው። የዘመቻ በሱዳን በኩል የነበረው ዘመቻ ሙሴ ወደ 15,000 የሚሆን ህዝብ ተንቀሳቅሶ 8,000 ሲገባ 7,000 አሸዋ ውስጥ ነው የቀረው። በርካታ እህቶቻችን፣ እናቶቻችን፣ አባቶቻችን በሞት የደረሱበት የማይታወቁ ህፃናት አሉ እስካሁን ድረስ። አሁንም ገና በማፈላለግ ላይ ነን። በአርማጭሆ በረሃ ጉልበተኞች፣ ሽፍቶች፣ ቀማኞች ነጥቀዋቸዋል፣ ገለዋቸዋል። ልጆቻቸውን ከጀርባቸው ላይ አውጥተው መዳረሻቸውን አጥፍተዋል። እስካሁን ድረስ ቁስሉ ያልበረደ በእናቶች ልቦና ውስጥ ያለ በተሰበረ ልብ የሚኖሩ እናቶቻችን አሉ። በልጆቻቸው ናፍቆት፣ በልጆቻቸው መዳረሻ ማጣት እስካሁን ድረስ አንዳንዶቹ ተፈልገው ይመጣሉ። የዲኤንኤ ምርመራ ተደርጎ ለውጤትም ያልበቃንበት አለ አልፎ አልፎ። ይሄ ነው።
እንትኑም እንዴት ነው አሁን ለምሳሌ አንተም ወደ እስራኤል በምትሄድበት ጊዜ ያለው መስፈርት እንዴት ነው? ቤተ እስራኤላዊ መሆኑ የሚታወቀው አንድ ሰው እዛ
እኔ ለምሳሌ የአንድ ከተማ ወይም በአንድ አካባቢ ወይም በስራ አስፈላጊነት ከአንድ ሀገር ወይም ከአውራጃ አውራጃ ወይም ከክፍለ ሀገር ወደ እኔ ለምሳሌ ሀረር ነበርኩ ለረዥም ጊዜ። 1984 ዓመተ ምህረት ይሄ ጉዞ ሲጀመር የጀርመን ዶቼ ቬለ ሲያናፍሰው ውስጤ እየተንቀጠቀጠ ነበር ምሰማው። እንደዚህ እስራኤል ሱዳን ውስጥ ገብታ ፈላሻዎችን ይዛ ወጣች ምናምን። እንግዲህ እኔ ዘመዶች አጠቃላይ ዘመዶች ናቸው በእናቴም በአባቴም የሄዱት፣ ወንድሜም አለ እህቶችም አሉ በዛ ሂደት ላይ። ከዚህ አኳያ እኔ አሁን ለመምጣት ወደ ወገኖች ለመቀላቀል ብፈልግ ቀርቤ ያለው ድርጅት ሊሆን ይችላል፣ ኤምባሲ ሊሆን ይችላል። ከዛ ቀርቤ እኔነቴን ስገልጽ የዘር ሐረግህን ቁጠር ነው የሚሉኝ።
Okay, amazing። እስከ ስንት ድረስ?
እስከ ሰባት ቤት። በእናቴ በአባቴ፣ በአባቴ በአባቱ፣ በአባቴ በእናቱ፣ በእናቴ በአባቷ፣ በእናቴ በእናቷ ሰባት ሰባት መቁጠር አለብኝ። እስከ ሰባት ድረስ። ከዛም በላይ የሚቆጥሩ አሉ። እስከ 20 እስከ 30 የሚደርሱ አሉ።
እንደ ግንዛቤ ነው። ግን ልገደድ የምችለው ወይም ደግሞ አመኔታ ሊኖረው የሚችለው ከ7 በኋላ ይቅር እስከ 7 መቁጠር አለብኝ።
እስከ 7 ድረስ ነው።
አንዴ ነው። በሌላው መልኩ እኔ ራሴ እዛ ውስጥ ብሰራ አንዲት በአካባቢ ተወልዳ ወይም በሆነ ነገር ከአካባቢው ርቃ እኔም የዛ ማህበረሰብ ተወላጅ ነኝ ብላ ወይም ብሎ የመጣውን ነገር መጀመሪያ የምጠይቀው የት አካባቢ ተወለድክ ነው። ጎንደር ይሁን ትግራይ፣ ወሎ ይሁን ጎጃም አካባቢ ቤተ እስራኤላውያን የኖሩበት ቦታ ይታወቃል። ከሚኖሩበት አካባቢ ደግሞ ታዋቂ ሰው ጥራ ስለው ያን ሰው መጥራት አለበት። ያን ሰው ከጠራ በኋላ ነው ወደ ቤተሰቡ የማን ልጅ ነህ፣ የዘር ሐረግ ከየት ይመዘዛል ብዬ የምጠይቀው። በእናትህ የማን ነህ፣ በአባትህ የማን ነህ? በቃ ይሄን ጠይቃለሁ። ያን መስፈርት እንትን ያደርግ። ከዛ ውጪ ከዛሬ ስንት ዓመት በፊት ኦርት እስራኤል የሚባል ነበረ ድርጅት፣ እስራኤል ያ ገብቶ ህዝቡ ቆጠራ አድርጓል። አዎ፣ ህዝቡ ቆጠራ ለምሳሌ እኔ ስገባ census number የሚባል አለ። የአባቴና እናቴን ያን ቁጥር ነው ያወጡልኝ የተመዘገቡበትን። ምንም ጥያቄ አላስፈለገም። የእሱ ልጅ ነው። አዎ፣ የተወሰኑ ሰዎች ምስክር አመጣለሁ። እነኛ ሰዎች አዎ ያሳደግነው ሲወለድ እትብቱን የቆረጥን እንዲህ እንዲህ ያደረግን አብሮ ያደገ ከነስሜ ከነምኔ ከነምኔ ይነግራሉ። እገባለሁ።
ስለዚህ አሁን አንተ ሰባቱን ታውቃለህ ማለት ነው?
አዎ። እኔማ ትልቅ ነኝ በእድሜ።
ማለት ይቻላል?
እኔ ቀርቶ ልጆቼ ትንንሾቼ ያውቃሉ። አዎ፣ ቁጭ ብለን እንደ ቀልድ እኔ ማስተማራቸው እሱ ነው።
ስለዚህ ይሄ እንደ ህግ ነው፣ እንደ ስርዓት ነው፣ እንደ ባህል ነው።
ባህላዊ ትውፊት ነው። በቃ ያ ጠቅሞናል። ሳናቀው ወይም ሳናቀው የተደረገው ነገር እንደ ባህላዊ ትውፊት ተቆጥሮ በቃ ዘሩን የማወቅ ዘሩን የመቁጠር እንትን ይሄ ያለ ነው። ስለዚህ እኔ ልጆች አሁን ወደ ላይ ከኔ ጀምሮ ይቆጥራሉ እና አያታቸውን አያውቁም። ለምሳሌ እናቴ በጉዞ ሂደት ላይ ነው የሞተችው፣ አላዩዋትም። ግን የእሷን ዘር በሚገባ ይቆጥራሉ።
የሚገርም ነው።
እንደዛ ነው። ይሄ ለዚህ አይነት ማህበረሰባዊ ግንኙነት ብቻ ሳይሆን ለጋብቻ የዛ ማህበረሰብ ተወላጅ ከሆነች ሳገባት እሷም እኔም በሆነ ከተማ ውስጥ ብንገናኝ በስራ ወይም በምናምን የማነሽ ወዴት ነሽ ማለት አለ። ከዚህ ከዚህ ቦታ እወለዳለሁ። ከዛ ቁጭ ብለን ዘራችንን እንቆጥራለን።
የሚገርም ነው።
ዘራችንን እንቆጥራለን። ምናልባት ዘመዴ ልትሆን ትችላለች፣ አቆማለሁ።
Wow, በጣም ጥሩ ነገር ነው ማለት ነው። Wow።
ስለዚህ ዘር ቆጥረን ምን ብለን ያለዛ ደግሞ ምናልባት እንግዲህ አንዳንድ ጊዜ ከመዘንጋትም ወይ ከተለያየ ሁኔታ ባላቅ የሚያውቅ ሰው ጋር እንሄዳለን። እኔን ታገኛለህ፣ የከሌ ልጅ ነኝ፣ እሷ ደግሞ የከሌ ልጅ ነችና እስቲ ቁጠር። እሱ ቆጥሮ ጥሩ እህትህን አጭተሃል ይለኛል። ስለዚህ ጣጥዬ እሄዳለሁ።
ደስ ይላል። በጣም በጣም interesting ነው በዚህ ልክ ለመረዳት። ምክንያቱም አሁን አብዛኛው የኢትዮጵያዊ culture እስከ 3 ድረስ ምናልባት እኔ የአባቴን የአያቴን የአባቴን አባት ከዛ የአባቴን አባት አባት እስከ 3 ድረስ ነው አብዛኛው ኢትዮጵያ የሚያውቀው ብዬ የማስበው። እስከ 7 ቤት ድረስ ሄዶ ለመረዳት ትንሽ እንትን ይላል።
አንድ ነገር ለምሳሌ በዛ ዘመን በቀደመው ዘመን በአንድ ወቅት ንጉሶች ነበር። የጌዲዮን ዘር የዩዲት ማለት ነው፣ የዩዲት አባት ያን ዘር ቆጥረው እስከ 30 ነው 30 እኛ የእሱ ዘር ነን ብለው አሁን የሚያምኑ አሉ።
Wow።
አዎ ተመልከች እንግዲህ ስንት ስንት ዘመን ወደኋላ እንትን አድርገው ከሌ ከሌም ቢወልድ ከሌ ከሌም ቢወልድ ከሌ ከሌም ቢወልድ ከሌ ከሌም ቢወልድ ብሎ 20 30 ድረስ ምናምን ያመጡትና እኔ የጌዲዮን ዘር ነኝ።
ስለዚህ እነሱ
የዘር ሀረጌ ከጌዲዮን ከንጉስ ጌዲዮን ወይም ደግሞ ከዩዲት ከንግስት ዩዲት ይመዘዛል ብለው በክብር ይቀመጣሉ። ነገ የሆነ ነገር ቢመጣ እነግሳለሁ ብሎ ያስባል። የንግስታት ዘር ነኝ።
የሚገርም ነው፣ የሚገርም ነው።
ይሄን አትርሺ። ለምሳሌ ኃይለ ስላሴ፣ ቀዳማዊ ኃይለ ስላሴ የዘር ሀረጌ ከይሁዳ ሞዓ አንበሳ ዘእምነገደ ይሁዳ ብለው አይደል እንትን የሚያደርጉት? ከይሁዳ ሲቆጥሩ ከማን ነው የሚሄዱት? ሰለሞናዊ ከንጉስ ሰለሞን ነው የሚሄዱት። ቀዳማዊ ሰለሞን ከሳባ ልጅ ከዛ ነው የሚደርሱት። እንግዲህ ወደዛ ነው የሚደርሱት። እና ይሄ ዘር የመቁጠሩ ሁኔታ ለስልጣንም ለጋብቻ ሳይሆን ለስልጣንም ለተለያየ ሁኔታ መውረስ የሚፈልጉ ሰዎች አሉ።
አሁን በሰለጠነው ዘመን ይሄን ያህል አይሁንና ፖለቲከኛው ፖለቲካን ይዞ ያን ይዞ እየተነሳ ያው የተለያየ እንትን ያድርግ እንጂ ይሄ አለ።
በጣም የሚገርም ነው። እንግዲህ በዚህ ልክ understand ለማድረግ ይሄ ነገር የቀረ ነበር የሚመስለኝ።
ቆንጆ ነው።
ተመልካቾቻችን እንግዲህ ጥሩ ጊዜ እያሳለፍን ነው የምንገኘው ከአቶ አምሳሉ ጋር፣ ቤተ እስራኤል ከትናንት እስከ ዛሬ የሚለውን እየዳሰስን እንገኛለን። እንደው ወደ ልጅነት ታሪኮት መልሼ በወቅቱ የልጅነት ቆይታዎ እንደ ሌላው ኢትዮጵያውያን ነበር ወይስ ደግሞ እስራኤል ውስጥ ወይም የቤተ እስራኤል ዘር ሀረግ ውስጥ መሆን የተለየ አስተዳደግ እንድታድግ አድርጎሃል?
እውነት ነው። እንግዲህ በአካባቢ ስንኖር ይሄ እኛ ጎጥ ከሆነ በጉርብትና የጎጥ ጉርብትና የሚኖር አለ። አንዳንድ ማስጠንቀቂያዎችን ከቤተሰቦች ታገኛለሽ። ሴት ከሆንሽ በጾታ የጾታ ጥቃት እንዳይደርስብሽና ከጾታ ጥቃቱ በላይ በኋላ የሚመጣውን ነገር በመፍራት ማስጠንቀቂያ ይሰጡሻል። ተባትም ከሆነ ማለትም ወንድም ከሆነ ልክ እንደዛ ሁሉ ጥንቃቄ ይደረጋል። ያ እንዳይሆን አንዲት ሕፃን ልጅ ገና ከመወለዷ ልጅህን ለልጄ ተብሎ መተጫጨት አለ።
ገና እንደተወለደች
አዎ ታድጋለች። ወንድም ከሆነ ህልመ ሌሊት ማየት ከጀመረበት ጊዜ ጀምሮ መዳር አለበት። ሲዳር ደግሞ እንግዲህ ህልመ ሌሊት ይባላል።
ህልመ ሌሊት ከሴት ጋር
እንግዲህ የዘር ፍሬ
ማየት ከጀመረ
ገና ሲጀምረው ህልመ ሌሊት አይተሃልና፣ በሌላው መልኩ ምንድን ነው እኛ የምንለው ይሄ በዘመነ ለአቅመ አዳም ደርሰሃልና እንደማለት ነው። ህልመ ሌሊት ማየት ጀምረሃልና ልጄ ድረ ነው። አሁን ሚስት ያፈላልጋል። ዘሩ ከዘሩ የምትጣመር ሀብታቸው፣ ኦሪታዊ አክባሪነታቸው፣ ባህልና ወግ አጠባበቃቸው አጥንቶ ሽማግሌ ይልካል። መጽሐፌ ላይ ገልጨዋለሁ። ቅድመ ህፂ ከህፂ በኋላ ቅድመ ህፂ ማለት ከማጨቱ በፊት ያጠናል ያን ዘር በባህሪው በተለያየ ሁኔታ ከዛ በኋላ ያደርጋል። አሁን እንግዲህ ወደ እኔ እንምጣና እኔ ተወልጄ ያደግኩት በጥንቱ በጌምድርና ሰሜን ጠቅላይ ግዛት በጎንደር ዙሪያ አውራጃ ጠዳ በተባለች ወረዳ እና ገንዳዋ ገብርኤል በተባለች የቀደም ቤተ እስራኤላውያን መኖሪያ ጎጥ ነው። ከዛ ጎጥ እንግዲህ ስወለድ እናቴ መካን ነበሩ። በተለያየ ቦታ ተናግሬያለሁ። መካን ስለነበሩ አባታቸውን ቀኛማች ሳለሁ ንጉሴ ይባሉ ነበረ። አባታቸውን ጣሊያን ገሎባቸዋል። እና እናቴ መካንም በመሆናቸው የአባታቸውን ዳዊት የሚደግምላቸው ይፈልጉ ነበር እና ተሳሉ። ተስለው ስወለድ እኔ እንግዲህ ለካህን ነው የተሰጠሁት። ገና በ5 ዓመቴ ለካህን ተሰጠው። ያ ካህን ተንከባክቦ በቃል ነው፣ እኛ በጽሁፍ አይደለም። ያን ጊዜ በቃል ዳዊትን አስደገመኝ። 150ው ማለት ነው። የግዕዝ ነው፣ በግዕዝ አንዳንድ ቡራኬዎችን። ከዛ በኋላ እንግዲህ አስኳላ ገባሁ። ውሻ ነክሶኝ ነው ደግሜ ተነጋግሬያለሁ። ውሻ ነከሰኝና ወደ ሐኪም ቤት ወሰዱኝ። እግሬ በጣም አብጦ ሊቆረጥ ነበር ነው የሚባለው። እና ያ ሐኪም እግዚአብሔር ይስጠው ዛሬ ላለሁበት ደረጃ የአንበሳውን ድርሻ እሱ ይወስዳል። 7 መርፌ አዘዘልኝ። እና ያን 7 መርፌ መጨረስ ስለሚገባኝ እናቴ ወደ መጣችበት የገጠር መንደር መሄድ አለባት። ወንድሟ ጋር ተወችኝ። ከተማ ውስጥ ይኖር ነበር። እዛ ሆኜ ያን መርፌ ጨርሼ ምናምን ክረምት ነው ያው ጳጉሜ አካባቢ እንግዲህ አሁን ትምህርት ቤት ሊከፈት ነው ወደ መስከረም አስገባኝ ስለው እምቢ አለኝ። ታታሜቴ ነው የምላት ትቆጣኛለች አለ። አንተ እንዲህ እንዲህ አስኳላ ነው የምገባው አልኩ። ከዛ በኋላ ወሰደኝ። በእኛ ጊዜ እንደዚህ ጆሮ የሚያዝበት ነበር። 7 ዓመት ያልሞላው ልጅ አይይዝም።
ከ7 በታች ከሆነ አይቻልም፣
አይቻልም፣ ትምህርት ቤት አይቀበልሽም። እና እንደዚህ ልይዝ ስል ስላልሞላኝ እምቢ አለኝ። እና ዳይሬክተሩን አንተ ሰነፍ ነህ አልኩት። ከዛ በኋላ ረች ባላገር አለ። በቃ እንዴት ባላገር ትላለህ? ስለዚህ ዳዊት የደገመ ሰው እንዴት አትቀበል? ዳዊት እንግዲህ ሕግ ነበራቸው አሉ። እኔ ግን ሳላውቀው ነው የተናገርኩት። ዳዊት ደግመሃል? አዎ። እስቲ በል ወጥረኝ አልኩት። ፈትነኝ ማለት እና አንድ ጊዜ ተራራራ ሳረገው ደነገጠ። ግባ አለኝ።
በአመቱ ሶስተኛ ክፍል ሆንኩ double።
የሚገርም ነው።
2 3 አመት ነው እኔ elementary school የቆየሁት። Double ነበር በእኛ ጊዜ። ከዛ በኋላ ያው ትምህርቴን ቀጠልኩ። በደረጃ ነው አልፈው አንደኛ አንደኛ በመውጣት እስካለሁበት ጊዜ ደረስኩ። እና ምንድነው አሁን ወደ ዋናው ጥያቄሽ፣ አዎ ጥንቃቄ አለ። ለምሳሌ በገጠሩ አካባቢ ማን ነው የኩስ ይባላል። ስትገቢ እግርሽን ታጥበሽ ነው የምትገቢው። ምናልባት ኩስ ረግጠሽ ሊሆን፣ ኩስ ማለት እንግዲህ የውሻ ሊሆን ይችላል፣ የድመት ሊሆን ይችላል፣ የዶሮ ሊሆን ይችላል። ከመንጻት ስርዓት አኳያ በጣም የሚጸየፉት ነው እና እግርሽን ታጥበሽ ነው የምትገቢው። ወይም ደግሞ ኩስ ነገር ከታየብሽ ገና ስትገቢ ቤተሰቡ የሚያይሽ እግርሽን ነው። እግርሽን ጠርገሽ በደንብ ጸጥተሽ። ይህ እንዳይሆን ከመንጻት ስርዓት አኳያ ከምትረግጨው መሬት እስከምትገናኘው ሰው ድረስ የራስሽ የሆነ መመዘኛ ጥንቃቄ ከህፃንነትሽ ጀምሮ ትማሪያለሽ። አመጋገብ አይሞከርም። ሌላ ጋር ቤት ጋር ሄዶ መሄድ ሌላው ጋር ዘርሽ ካልሆነ ቤት እንኳን አመጋገብ ቀርቶ በዋምብራ፣ ዋምብራ ነው ይሄ መጠጫው አሁን ብርጭቆ የምንለው ከቅል የተሰራ፣ በዋምብራው እንኳ አትነኪም።
አይበላም። ይረከሳል ተብሎ ነው የሚታሰበው።
አዎ። ለምሳሌ እንዴት መሰለሽ፣ አሁን ስጋና ወተት እኛ አንበላም ባንድ ላይ። ኦሪቱ ላይ ይላል ላሟን በልጇ አትጥበሳት። እዚህ ስትመለከቺ በማንቆርቆሪያ ቅቤ አቅርቦ ነው ክትፎ የሚበላው፣ ክልክል ነው። በርጎ ቋንጣ ወጥ ይበላል፣ ክልክል ነው። ስጋ በልተን ወተት ለመጠጣት 2 ሰዓት ተኩል 3 ሰዓት መቆየት ያስፈልጋል። ይሄ እንግዲህ ሳያውቁት digestion እንኳ በሰውነት ውስጥ food digestion ምን ያህል ጊዜ እንደሚቆይ ተመልከቺ፣ estimation ምን ያህል እንዳላቸው። ወተት ጠጥቶ ስጋ ለመብላት ግማሽ ሰዓት፣ 30 ደቂቃ ማለት ነው። ያ ማለት ምንድን ነው? በሰውነት ውስጥ ያ ነገር ሄዷል፣ መጠቀም ትችላለህ ነው። ይሄ ሁሉ የሚሆንበትን ጊዜ የራሳቸው እንትን፣ ለምሳሌ አሁን ሰንበት ሲገባ ቅዳሜ፣ አርብ፣ ሰንበት ሲገባ ፀሐይ ትገባለች፣ ሲወጣም ፀሐይ ትገባለች። መውጣቱ ሰዓት ባልነበረበት አሁን አንዳንድ ቦታ ወደ ገጠር ስትሄጂ እኩለ ቀን መሆኑ የሚያውቀው ፀሐይ ላይ ወጥቶ ቆሞ ጥላው በሱ ስር ስትሆን ነው። ኢትዮጵያውያን ማለት በእውነቴ ነው በጣም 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 ተደርጎም ታይቶም ተሰምቶም የማይታወቅ scientific የሚመስል ነገር የሚያከብሩ ናቸው እና በጣም ደስ የሚል ነው። ከዚህ አኳያ እንግዲህ ጥንቃቄው ከቤተሰብ ይሰጥሻል። ያለዛ እንግዲህ ምንድን ነው አንዳንድ ጊዜ አሁን ሲናገሩ በሌላው ሃይማኖት ቢሆን አንተ ቀላዋጭ ይላሉ። ከሰው ቤት እንዳትበላ ማለት ነው፣ ያገኘኸው እንዳትቀበል። ይሄ ማስጠንቀቂያ ይሄ ቤተሰባዊ ነውርነትን ቤተሰባዊ ክብርን ከመጠበቅ አኳያ የሚደረግ ነገር ነው።
የሚገርም ነው። በእርግጥ በተለያዩ የሀገራችን culture ኦችም አሉ አይደል? እኛም እኔም ሳድግ በአስተዳደጋችን ውስጥ የሰው ቤት ሄዶ ምግብ አለመብላት
ከብዙ ነገር ይጠብቃል።
ከብዙ ነገር ይጠብቃል።
ለምሳሌ አንዳንድ ቤት ከእምነት አኳያ የሚያርዱት ስጋውን ለአንቺ ያበሉሻል፣ ደሙን ለሰይጣን ያቋድሳሉ። ያን ደም ለሰይጣን ያቋደሰበትን ስጋውን ለአንቺ ሲያበላሽ የእምነቱ አጋር ሊያደርግሽ እየሞከረ ነው። ከዚህ አኳያ ኢትዮጵያውያን ሰው ቤት አትብላ እያሉ ነው ልጁ የሚያሳድጉት። በቃ ሰው ቤት አትብላ፣ አትቀላውጥ፣ ቀላዋጭ ምናምን እያሉ ይሄ የራሳቸው የሆነ የመግሪያ የማስተማሪያ አቅጣጫን የማመላከቻ የራሳቸው ትውፊታዊ የንግግር ባህል አለ።
Amazing። እንደው እዚህ ጋር ቅድም discuss ም ስናደርግ ነበረ እና በተለይ እስራኤላውያኖች ኢትዮጵያም ሆነው ቅድም ሲሉ ነበረ ያመልኩ እንደነበረ ነግረውኛል እና ለእግዚአብሔር የሚሰጡት ስግደቶችም እንዳለ ማለት ነው እና መጽሐፉም ላይም ተጠቅሷል።
ስግድ የሚል።
አዎ። ስለዚህ እስቲ የተወሰነ ነገር ስለሱ እናንሳ። ለእግዚአብሔር የሚሰጡት አምልኮ እንዴት ነበር?
እንግዲህ መስገድ ለአንድ ለእስራኤል አምላክ ብቻ ነው፣ ሌላ አይሰጥም። ሰው አለ በአክብሮት ጤና ይስጥልኝ ልለው እችላለሁ። ያ እንደ ስግድ አይደለም። ስግደትም መሰጠት የሚገባው ለአንድ ለእስራኤል አምላክ ነው። ከዚህ አኳያ ብቻ ሳይሆን ከባህላዊ ብቻ ሳይሆን ከመንፈሳዊ ትእዛዝ አኳያ የአውሮፓና የአሜሪካ ይሁዳውያን በስደት የረሱት አንድ በዓል አለ፣ የስግድ በዓል የሚባል። ይህ የስግድ በዓል ነህምያና ዕዝራ በዘመናቸው የእስራኤል ልጆች ሕገ ኦሪትን እንዳይረሱ፣ ከአባቶቻቸው የወረሱትን እምነትና ባህል እንዳይዘነጉ አንድ ቀን በዓመት አንድ ጊዜ ተራራ ላይ እየወጡ ይህን በዓል ያከብሩ ነበር። የእኛም የቤተ እስራኤል ማህበረሰብ አባላት በተለይም ከጣሊያን ወረራ በኋላ አምቦበር የተባለ ቦታ ላይ ከየገጠሪቱ ኢትዮጵያ በመሰባሰብ በዓመት አንድ ጊዜ የስግድ በዓልን ያከብሩ ነበረ። ይህን መንፈሳዊ በዓል ትውፊት በማድረግ እስራኤል ሀገር ከገባን በኋላ እናክብር ሲሉ የእስራኤል የሃይማኖት ሚኒስትርና አንዳንድ መንፈሳዊ አባቶች ደግሞ ይሄ ምንድን ነው ብለው ረስተውታል። ይሄ ባህላዊ በዓላችሁ ነው። ስራ እንግዲህ በዓል ስታከብሪ ስራ ታቆሚያለሽ፣ የተለያዩ ቦታዎችን ታደርጊያለሽ። ከዚህ አኳያ እውቅና ሊሰጡ አልቻሉም ነበር ገና እስኪያጠኑት። በኋላ ግን መንፈሳዊ አባቶቻችን ካህናት ማለት ነው በዓሉ መንፈሳዊነት ይዘት እንዳለውና ይከበርና የነበረው በዓመት አንድ ጊዜ በስደት ዓለም 2500 ዘመናት በላይ ስንኖር ስናከብረው የኖር ነው ነህምያና እዝራ ያከብሩት የነበረውን ነው። መጽሐፉን ክፈቱ እንናበብ። ተናበቡ። ያ በዓል በአሁኑ ሰዓት እንደ ብሔራዊ በዓል ተቆጥሮ በዓመት አንድ ጊዜ ራማት ራሄል ኮረብታ ላይ በመውጣት በጾም በጸሎት በስግደት በዓሉን እናከብራለን። ይህ እንግዲህ ከኦሪት በዓላት ውስጥ ስምንተኛው በዓል ነው።
ሚዜው ሙሽራውን አጅቦ በመገስገስ ከሙሽራው መንደር እንደደረሰ በከፍተኛ ድምፅ ሆታ ያሰማል። በጉጉት ይጠባበቅ የነበረው የሴት ሙሽራዋን ወገን ቀፎው እንደተነካበት ንብ ከዳሱ ውስጥ ፈንቅሎ በማውጣት እልልታና የደስታ ጩኸት እያሰማ አናስገባም ሰርገኛ ከደጃፍተኛ በማለት ይዘፍናል። በዚህን ጊዜ ሚዜዎች ያለ የሌለ ኃይላቸውን በመጠቀም በሆታና በጭፈራ መሬቱን በእግራቸው ሲረግጡ አቧራው እንደ እሳት ቃጠሎ ጢስ እየተጥመለመለ ወደ ላይ ይወጣና በአየር ላይ ይበተናል። የመንደሩ ኮበሌዎች ሚዜዎቹን አንዳንድ ባህላዊ የቃል ተረብ ጣል እያደረጉ ሲጎነትሏቸው፣ ታዳጊ ልጆችና የሙሽራይቱ የእድሜ ኩዮች ደግሞ አብሮ አደጋቸው ተሞሽራ ለወግ ማዕረግ በቅታና ትዳር መስርታ ልትለያቸው ርቃ ልትሄድ መሆኑን በመገንዘብ ደስታና እንባ በተቀላቀለ ድምፅ እህት አበባ እህት አበባ የበልሽ ከፋ ሁሉም ያገባል በየወረፋ፣ እህት አበባ እህት አበባ ስሪ ጉልቻ ከእንግዲህ የለም የእናትን ጎቻ፣ እህት አበባ እህት አበባ ስሪ መደብ ከእንግዲህ ቀረ መደባደብ እያሉ ድምፅ አውጥተው ይጨፍራሉ።
ይህ እንግዲህ በስርዓተ ጋብቻ ነው። በስርዓተ ጋብቻ ውስጥ እንግዲህ ቅድመ ህጽ ያለ ከመታጨቷ በፊት ዘሯ፣ ማንነቷ ይጠናል።
ቅድም ያነሳነው ሀሳብ
አሁን እንግዲህ ውሳኔ ላይ ተደርሷል። ሰርግ ተሰርጓል። ዳስ ተጥሏል። የተጣለው ዳስ ደግሞ ቅጠል ከላዩ ላይ ተሸክሞ ለምለምነቱን ይገልጻል። ከስር ደግሞ ቄጠማው ተጎዝጉዞ እርጥብነቱን በቃ ለምለም መሆኑን ይገልጻል። በዚህን ጊዜ ነው እንግዲህ ሙዜው ካለበት የገጠር ቦታ ወደ እነ ሙሽሪት ቤት ሂዶ ቤተሰቡም የእድሜ እኩዮቿም ሕፃናትም ይሄን ጭፈራ የሚጨፍሩት። እንግዲህ ሆ ብሎ ገብቶ ሙሽራዋን ወስዶ ምን ምን ካለ በኋላ እስካሁን ደስታ ነው። አንዳንድ ጊዜ መከራ የሚያጋጥምበት ጊዜ አለ።
በሰርግ ቀን?
አዎ።
እስቲ ምንድን ነው የሰርግ ቀን እንዲህ ተጨፍሮ?
እንግዲህ ተሞሽራ ምን ካለች ከሄደች በኋላ ወደ ባል ወዳገባችው አልፎ አልፎ ከመዘናጋት አኳያም ወይም ክብረ ንጽህናዋ በዱር ተወስዶ ሊሆን ይችላል። ካሸራም ይባላል እንግዲህ በእኛ ሙዜው የስር ሙዜውና ሙሽራው የሚያስሩት ቀይና ነጭ ክር በአንድ ላይ ተሸርቦ ተገምዶ ያን የሚያደርገው ክብረ ንጽህናዋን እስኪያገኝ ድረስ ነው፣ እስከሚያረጋግጥ ድረስ።
አላት የላትም የሚለው ነገር።
አዎ፣ ከሌላት በጥሶ ነው የሚወጣው።
ስለዚህ ወደ ጫጉላ ቤት ሲገባ
ሲገቡ ይዞ ይገባል። ያን ሙዚው ለማረጋገጫ እሱ ነው ይዞ የሚወጣው፣ ደስታ ይሁን ሀዘን።
ሚዜውንም ይዞ ይገባል። ስለዚህ አብረው ሲሆኑ አብሮ ይገባል ማለት ነው።
እንዲያውም አብሮ መግባቱ ቆንጆ ነው። ምክንያቱም በጉልበት አንዳንዴ በእርግጫ እንዳትለው። አዎ፣ እንግዲህ physically ም አለ። አሁን የምትዳረው እንግዲህ እሷም በአካል አታውቀው፣ እሱም በአካል አያውቃትም። የሚያውቀው ቤተሰብ ነው። የአካል ብቃቷ፣ ጥንካሬዋ ምን ምን ካለ ልትታገለው ትችላለች። ስለዚህ እሱ እንደረዳት ነው ስር ሙዜ።
የሴቷ ትገባለች ወይስ የሴቷ ስር ሚዜ?
ሴቷ? No, no, no፣ አትገባም።
ወንዱ ብቻ ነው።
ሌሎቹ አይገቡም። ውጭ ይጨፍራሉ። እንዲያውም ጩኸት እንዳይሰማ፣ ለቅሶም እንዳይሰማ ያለ ለመሸፈን ጩኸቱም ዳንኪራውም የሚበዛው ያን ጊዜ ነው።
ስለዚህ ሰው ውጭ እየጮኸ እነሱ
እየጮኸ ዳስ ውስጥ፣ እነሱ የጫጉላ ቤት አለ የተዘጋጀ። ከዛ ትገባለች። ገብታ እንደ እድል ሆኖ ሳይሆን ያው እንግዲህ ሙሽራው በማያውቀው ሁኔታ ክብረ ንጽህናዋ ከሌላት እሱም እዛ እንትን ያደርጋል። ሙሽራው እያዘነ ይወጣል። ያን በጥሶ ነው የሚወጣው። በቃ የለማ፣ ያ የክብር መጋጭ ያሰረው ነገር ያን በጥሶ ይወጣል። ያን በጥሶ ከታየ እንዳላገኘ ይቆጠራል።
ስለዚህ ጭፈራው ምኑ ምኑ ወደ ሀዘን
ኩስምን ይላል በቃ ሁሉ ነገር። አሁን ከዛ በኋላ ያቺ ልጅ አቡኒና ትባላለች።
ምን ማለት ነው?
አቡኒና ማለት በቋርኛ ቋንቋ ክብረ ንጽህናዋን በዱር የወሰደች፣ የተዋረደች ማለት ነው። ከዛ በኋላ ከአካባቢውም ከመንደሩም በቤተሰብም ዘንድ የእናት አባቷን ክብር ያዋረደች፣ ክብረ ንጽህናዋን ያልጠበቀች ስለሆነች ከዛ በኋላ የሚያገባትም የለም። በቃ የሚያገባትም የለም። አንዳንድ ጊዜ ከዚህ አኳያ ወደ ከተማ ወይም ወደ ተለያየ የገጠር አካባቢ ርቀው ይሄዳሉ፣ ይጠፋሉ፣ የሚጠፉ አሉ። አቡኒና ትባላለች። በቃ በአካባቢ እንትን የተደረገች ነው። አንዳንድ ጊዜ በዚህ መካከል ግን ቅድም እንደተናገርኩት ወይ ሙሽራው አቅም አጥቶ ሊሆን ይችላል። አዎ፣ ጭን አንስቶ ጥሶ ለመግባት። ከዚህ አኳያ እሷን በእርግጫም በምንም ስትለው እንግዲህ አቅም ሲያንሰው የላትም ብሎ እንትን ሊያደርግ ይችላል። ማረጋገጫ አለ።
ምንድን ነው ማረጋገጫ?
በእድሜዋ የገፋች አሮጊት ወስፌ ትይዝና በወስፌ ራስ
ጫማ መስፊያው ማለት ነው።
ወስፌ የሚባል አለ፣ ግራምጣ፣ ይሄ ስፌት የሚሰፋበት ወስፌ፣ በዛ አስገብታ ትለካለች። ጥሶ ከገባ የወስፌ በጣም እንትን ነው ጭንቅላቱ፣ በሹሉ ሳይሆን በራሱ በኩል ጥሶ ከገባ የላትም። ያቺ በእድሜ የገፋች እናት ማረጋገጫ ትሰጣለች። ለዚህ የተመደቡ በጣም ረቂቅ አመለካከት ያላቸው እናቶች አሉ። ለዚህ ብቻ የተመደቡ በአካባቢው፣ በመንደሩ፣ በማህበረሰቡ እምነት የሚጣልባቸው። አይ የለም ካለች የለም። ያቺ ልጅ ያን ጊዜ ነው ሞቷ። አለ አንተ ነህ አቅም ያነሰ ከተባለ እንደገና እንዲሞክር ይደረጋል። በአጋዦቹ በኩል፣ በሙዜዎቹ በኩል።
በሚዜዎቹ።
አዎ፣ አንዳንዶቹ እንግዲህ ወይ ከዚህ በፊት የማያውቁት ስለሆነ ወይ ጎልዳማ ይሆናል፣ ከመልኳ አኳያ አይመጥነኝም ብላ ንቀት ሊኖር ይችላል። በእርግጫ ሁሉ ትመታው ትችላለች። አዎ፣ ከዚህ በፊት አታውቀውማ በመልክ።
ፍቅር የላትም።
አዎ፣ አታውቀውም። እና ከዛ ስታየው ውበቱ ምኑም እኔ የቱ ልጅት ነች ይህን እንደው ለዚህ የሚገባው ብላ የሚል ትችላለች። አዎ፣ ገብቶሻል። እና ያ ያለ ስለዚህ አቡኒና ከሆነች በኋላ ትልቁ የሞት ሞት ለእሷ ብቻ ሳይሆን ለቤተሰቡ ነው፣ ለራሱ፣ ለአካባቢው፣ ለመላው ቤት፣ ለእናት ለአባቷ፣ ለቤተሰቦቿ ሊሆን ይችላል። ከተገኘ ጭፈራው እዛ ላይ አለ፣ ልቅም እንደ ስንዴ ምርጥ በቃ ይጨፈራል። ጭፈራው ከተገኘ ያን ይዞ ይቀርባል። ያው በኢትዮጵያ በአማራውም አለ፣ እስቲ አምጣው የደሙን ሸማ እንዳንታማ እያሉ የሚጨፍረ እና ያን ጊዜ ያን ይዞ በወስከንቢያ የሚባል አለ፣ ስፌት ክዳን፣ በዛ ላይ አድርጎ በክብር ይዞ ይቀርባል። ከዛ በኋላ ሽማግሌዎች ጋር ሲቀርብ ካህናት አሉ፣ ታላላቅ አባቶች አሉ። ጥያቄ ይጠየቃል። ሕጓ ደርሶሃል ይባላል፣ ይምላል። አዎ ደርሶኛል።
አዎ ደርሶኛል። ከዛ በኋላ ብራኮት ይመጣል። ጭፈራውም ዘፈኑም ዳንኪራውም በቃ ደስ እያለ ይሄዳል። ይሄ ነው እንግዲህ ትልቁ የቤተ እስራኤል ስርዓተ ጋብቻ። ከዛ በፊት ቅድም እንዳልኩት ቅድመ ህፂ የምንለው አለ። ከመታጨቷ በፊት ማንነቷ ምኗ ምኗ ምኗ። ይሄ እንግዲህ ድህረ ህፂ ከሰርግ ላይ ነው። ከቅድመ ህፂ በኋላ ሰርግ ላይ ከገቡ በኋላ የሚሆን ነገር ነው እና በጣም ደስ የሚል ነው። በጣም የሚወደድ ነው።
የሚገርም ነው። በጣም interesting ም ነው። በጣም ታሪኩ በጣም ደስ ይላል።
በጣም
Wow ደስ ይላል። እንደው ረጅም ሰዓት ዝም ብሎ መስማት ራሱ በጣም ደስ የሚል ነው። እንደው እንግዲህ እስራኤላውያን እዚህ በነበሩበት ሰዓት እንግዲህ ብዙ የእደ ጥበብ ስራዎችን ሲሰሩ ይታወቃል ማለት ነው እና ከዚህ ጋር ተያይዞ አሁን ደግሞ ወደዛ ከሄዳችሁ በኋላስ ደግሞ ይህ የእደ ጥበብ ስራዎች ቀጥለዋል ወይ እንዴት ነው የሚለውን ነገር እናነሳለን። Plus ደግሞ እዛ ሀገር ደግሞ ካሉ አሁን ለምሳሌ ኢትዮጵያ ውስጥ ረጅም ዓመት ተኖሮ ከዛ ወደዛ ደግሞ ሲኬድ ከዓለም ደረጃ የመጡ ደግሞ ቤተ እስራኤላውያኖች አሉ ማለት ነው።
ከሰለጠነው ዓለም።
አዎ፣ ከሰለጠነው ዓለም በእውቀትም በስልጣኔም በራሱ ማለት ነው እና ከእነሱ ጋር አብሮ ከመሄድ አንጻር challenge አልገጠማችሁም?
በእርግጥ አለ። ለምሳሌ ያህል እንግዲህ ኢትዮጵያ ያው ስንኖር በገጠሪቱ ኢትዮጵያ ነው። በገጠሪቱ ኢትዮጵያ ዘመናዊ ይሄ ዘመኑ የፈጠረው አንዳንድ መሳሪያዎች የሉም። ጋዝ የምድጃ ለማቃጠል እንኳ ወይም ለመለኮስ የተለያዩ social worker ኦች ገብተው በማስተማር ነው። ጋዙን አዙሮ አዎ ያ ያለ።
የሚገርም ነው።
በሌላው መልኩ እንደ ቀልድ አይሁን እንጂ ሽንት ቤት ምን እቀመታለን ነጽቶ ሲያዩት እዚች ጋር ነው በቃ ቡሄ የማቦካው ብለው አብክተው ውሃ ሲለቁበት እና ይሄ ያለ ነው። አንዳንድ ከስልጣኔ አኳያ የሚደረጉ ነገሮች ጥርስ እንዴት እንደሚቦረሽ፣ ገላ ለመታጠብ ሙቅ ውሃና ቀዝቃዛ ውሃ አቀላቅሎ ለመክፈት እስራኤል የከፈለችው የእስራኤል ሕዝብ የከፈለው መስዋዕትነት በዚህ ማህበረሰብ ውስጥ ወደ ስልጣኔ ለማምጣት በባህልም በቋንቋም ተዋህዶ እንዲኖር የከፈለችው መስዋዕትነት በእውነት ከፍተኛ ነው። ይሄ የውጭው ዓለም እንደሚለው አይደለም። ቅድም እንደጠየቅሽኝ ለምሳሌ ከአውሮፓና ከአሜሪካ የመጡ የሰለጠነው ዓለም ብዙ ነገር ያደርጋል። እኛ ከገጠሪቱ ኢትዮጵያ ነው የሄደው። እንጨት ሰብሮ እፍ ብሎ አመድ እንትን አድርጎ አዳፍኖ ነው። ያን ሁሉ የነበረ ህዝብ እንግዲህ ምንም የማያውቅ ወደ ስልጣኔ ለማምጣት ከፍተኛ ነው። በሌላው በኩል ያን ሁሉ አድርገው ዛሬ በእስራኤል ምድር 180,000 የሚሆኑ ቤተ እስራኤላውያን አሉ። ከዚህ ከ180 ሺህ በዚህ በ40ና በ50 ዓመት በሞላው የመኖር ሂደት ከገጠሪቱ ኢትዮጵያ ሂዶ ደብተር ማለት ምን ማለት ነው? እርሳስ ማለት ምን ማለት ነው? እስክሪብቶ ማለት ምን ማለት ነው? የማያቅን አንድን የገጠር ልጅ አሰልጥኖ አስተምሮ ፊደል አስቆጥሮ ለከፍተኛ ደረጃ የበቃበት ይሄ ህብረተሰብ ነው። ዳኞች አሉ፣ ከህግ አኳያ ጠበቃዎች አሉ፣ ነርሶች ብዙ ናቸው። Technician፣ ይሄ laboratory technician፣ ይሄ አሁን እናንተ እንደምታደርጉት ቀረጻና የምናምን ቴክኒሻሎች ብዙ ናቸው። አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እስከ ዶክትሬት ደርሰናል። 180,000 ህዝብ በኢትዮጵያ ቢኖር የአንድ አውራጃ ህዝብ ይሆናል። በአንድ አውራጃ ውስጥ አሁን ኢትዮጵያ በነበረው ዘመን እኔ አሁን አላቅም ዶክተሮች ነበሩ። አንድ 16 ወር ማነው 18 ወር በሰለጠነ ጤና ረዳት፣ ያን ጊዜ እኔ አስታውሳለሁ dresser በሚባሉ ነው የአንድ ጤና ጣቢያ ኃላፊ ሆኖ ይሰራ የነበረው። ስለዚህ በጣም run out አድርገናል በስልጣኔውም በትምህርቱም። ያ ሁሉ የተደረገው እንግዲህ ነባር እስራኤላውያን ከሚለበሰው ልብስ፣ ከሚበላው ምግብ ከዛ ጀምሮ ለትምህርት ለእውቀት የሰጡት ምልከታ ነው።
ለአንድ ተማሪ አንድ አስተማሪ መድበው እንዴት መማር እንደሚገባው በቤት ውስጥም ሆነ በውጪ ብዙ ነገር አድርገዋል። ይህን ስል ግን ጥፋተኛ ወጣቶች የሉም ማለት አይደለም። በየትኛውም ዓለም እንዳለ እኔ እንዲያውም አንዳንድ ጊዜ ይህ መሰልጠን አይደለም መሰይጠን ነው እስክል ድረስ በጣም በጣት የሚቆጠሩ ደግሞ በየአውቶቡስ ተራው የሚያድሩ homeless የሆኑም አሉ። ይሄ አይካድም። የእኛ ግን ትኩረታችን አጠቃላዩን ስንመለከተው generation ኑ በጣም run out ያደረገ፣ በተለይም በዚህ በውትድርናው አገልግሎት አገራቸውን አገራችን ነው ብለው ከሙሉ ልብ ከድፍረት የማይደክሙ ጥሩ ጥሩ ተዋጊዎች አሉ። ኮሎኔል ድረስ የደረሱ ልጆች አሉ። ኮሎኔል ማለት እንግዲህ በዓለም አቀፍ ደረጃ የሰራዊቱን ግንባታ ስትመለከቺ መስመራዊ መኮንኖች የሚባሉ አሉ፣ ከፍተኛ መኮንኖች የሚባሉ አሉ። መስመራዊ መኮንኖች የምንላቸው ምክትል መቶ አለቃ ጀምሮ እስከ ሻምበል ያሉትን ነው። ከፍተኛ መኮንኖች የምንላቸው ደግሞ ከሻለቃ ጀምሮ እስከ ኮሎኔል ድረስ ያሉትን ነው ከፍተኛ መኮንኖች። ስለዚህ ከፍተኛ መኮንኖችን አፍርተናል እና እድገታችን የውጭው ዓለም እንደሚለው እስራኤልን የሚጠሉ፣ የሚያንቋሽሹ፣ ከእምነትም ከአንዳንድ ቅናትም አኳያ እንደሚናገሩት አይደለም። በእስራኤል ምድር ላይ እንደ ኢትዮጵያ ይሁዳውያን ለከፍተኛ ደረጃ የደረሱ በዚህ አጭር ጊዜ ውስጥ ከየመን የሄዱ ይሁዳውያን አሉ። ከሞሮኮ የሄዱ አሉ። ከኢራን፣ ከህንድ የሄዱ አሉ። ከኛ በፊት የነበሩ ማለት ነው። እነሱ ያልደረሱበትን ደረጃ የደረሱ የእኛ ልጆች አሉ። መማክርት አባላት፣ የመማክርት አባላት አዎ፣ ፖለቲካ ውስጥ ተመልከች እንግዲህ የመማክርት አባላት፣ በተለያዩ የከተማ ማዘጋጃ ቤቶች ምክትል ማዘጋጃ ቤት ሹም፣ በተለያዩ ከፍተኛ የመንግስትና ህዝባዊ ድርጅት መስሪያ ቤቶች ውስጥ ልጆቻችን በከፍተኛ ሁኔታ ከሙሉ ልብ አገርን ከመውደድ ከሙሉ ፍቅር ብቃታቸውን የሚገልጹ ልጆች አሉ።
ፖለቲካ ውስጥም ራሱ።
ይሄ ነው።
በጣም መልካም ነው። በጣም እንግዲህ እንደው ፕሮግራማችንን እያገባደድን ነው የምንገኘው ማለት ነው። ምንም ልጠግብ አልቻልኩም። እንደው ወደዚህ ደግሞ የመጣህበትም ዓላማ አለ። በኢትዮጵያ ውስጥ ደግሞ ያሉ በቤተ እስራኤላውያን የተሰሩ ስራዎች አሉ። ያም ደግሞ እውቅና ያስፈልጋል የሚል ጥያቄም እያቀረባችሁ እንዳለ ሰምቻለሁኝ እና እንደው ምን አይነት ሀሳብ ነው ለመንግስት እያነሳችሁ ያላችሁት? ቤተ እስራኤላውያንስ ደግሞ ምንድን ነው ኢትዮጵያ ውስጥ ሰርተናል አስቀምጠናል የሚሉት ቅርስስ ደግሞ ምንድን ነው አለ የምትሉት? ደግሞ በሄዳችሁበት ጊዜ ደግሞ ይዛችሁት የወጣችሁትስ ቅርስ አለ ወይ?
እንግዲህ ቅርስ ሲባል ሁለት አይነት ነው። የሚንቀሳቀስና የማይንቀሳቀስ ቅርስ አለ። የሚንቀሳቀሱ ቅርሶቻችን እስክስታው፣ ዘፈኑ፣ ባህሉ፣ የቡና አቀራረቡ፣ ጠላ ይጠምቃሉ እዛ ሁላ።
በእውነት?
አረቄም ያወጣሉ አዎ።
እዛ። ይሄ አሁን የኢትዮጵያውያን ነው የማን ነው?
የኛ ነው፣ የኢትዮጵያውያን፣ ከኢትዮጵያ ለዘመናት ይዘውት የኖሩት ባህል እንጀራ ይጋግራሉ። ገብቶሻል? ያ ሁሉ እንግዲህ ባህል ነው፣ ባህላዊ ትውፊት ነው። ቀጥታ እንደሌላው ፓስታና መኮረኒ ላይ አይደለም ያረፉት። የነበር ባህላቸውን ጤፍ እያስመጡ ምን ምን እያደረጉ እንጀራ ጋግረው ምን ምን አድርገው ጠጁ፣ ጠላው፣ አረቄው ሁሉም ነገር እያደረጉ ነው። ይህ ተንቀሳቃሽ ባህላችን ነው። የማይንቀሳቀሱ ባህል ትውፊቶቻችን ወይም የዕደ ጥበብ ቅርሶቻችን የምንላቸው እዚህ ነው ያሉት። ከትልቁ የላሊበላ ህንፃ ጀምሮ ህንፃውን የሰራው ማን ነው? በግንባታው ላይ ከፋሲል ግንብ ጀምሮ ምልክቶች አሉን፣ አሻራዎች አሻራዎች አሉ።
እጅ አለው ማለት ነው። የእስራኤላውያን
እኛ መገን ዳዊት ነው የምንለው፣ የዳዊት ኮከብ በስውር ሰርተውት የተቀመጠ አለ። እነኛ ይሄ የዳዊት ኮከብ እነኛ ሁሉ ያ ማለት ለምሳሌ አሁን የኢትዮጵያ አብያተ ቤተ ክርስቲያናት ከኦሪት ሕግ አኳያ እግዚአብሔር ለሙሴ ሲነግረው ታቦት ስራ ሲለው ወርዱን ይሄን ያህል ቁመቱ ማነው ይሄን ያህል እያለ ሲነግረው ይታያል። ከዚህ አይነት እንጨት ጠርበህ ይለዋል። ያን የሚሰሩት ቤተ እስራኤላውያን ናቸው። በዛ ዘመን ጀምሮ ይሰሩ የነበሩ ቤተ እስራኤላውያን ስማቸው ከሙያ አኳያ ሳንቃ ጠራቂ ይባል ነበር። ሳንቃ ጠራቂ ማለት መስኮት በሩን የሚሰራ፣ ከዛ በኋላ ነው carpenter ወይም የእንግሊዝኛው፣ ያለዛም ደግሞ በአማርኛው አናጺ ተብሎ የመጣው ይሻል።
በር ሰሪ፣
ከዚህ አኳያ አንድ ነገር መናገር እፈልጋለሁ። እዚህ አዲስ አበባ እንግዲህ የምታየው የሰፈር ስም አለ፣ አዋሬ የሚባለው። አዋሬ በሚኒሊክ ዘመን የተሰጠ ስም ነው። ይሄን ነገር ሳንቃ ጠራቂዎችን ሲፈልጉ አፄ ሚኒሊክ ከጎንደር ቤተ እስራኤሎችን አምጡልኝ አሉ። ተመርጠው መጡ። ከመሬት ግብር ነፃ ሆነው አዋሬ አካባቢ ይሰፍራሉ። አዋሬ ያን ጊዜ አዋሬ አልነበረም። እነኚህ ሰዎች የመጡት አዋራ ጊዮርጊስ ከሚባል ቦታ ነው። አሁን በዛ አካባቢ የነበሩት ነዋሪዎች ቀደምቶቹ ከየት ነው የመጣችሁ ብለው በኦሮሚያ ሲናገሯቸው ከአዋራው ጊዮርጊስ ብለው ሲመልሱ ለከንፈር ተነባቢነት ለትናጋ ተናጋሪነት አዋራ ጊዮርጊስ ምናምን ምናምን እንትን ሲያደርጋቸው አዋራ የሚለውን ስም ያዙ። አዋሬ ሰፈር እስካሁን አለ። አዋሬ ሰፈር ለዘመናት ያደጉ፣ ተወልደው ያደጉ፣ እዛ የኖሩ ኢየሩሳሌም ውስጥ አሉ አሁን ልጆች፣ የአዋሬ ልጆች። ይሄ አለ። አሁን የኛ ትልቁ አንድ ፕሮጀክት ከኔና አንድ ወንድሜ አብረን በመሪነት የመጣንበት አሁን በቅርቡ ከስንት ዓመት በፊት የተሰራ አንድነት ፓርክ አለ። እኔ የዛሬ 2 ዓመት እና 3 ዓመት ጎብኝቼ ነበረ። እዛ ስጎበኝ ያየሁት ምንድን ነው? ካራው፣ ቢላዋ እናንተ የምትሉት፣ ጎራዴው፣ የነገስታት ዋንጫ፣ እንዲያውም ከመጽሐፌ ጀርባ ላይ ጽፌዋለሁ። ከመጽሐፉ እንትን ውስጥ የወጣው ከላይ ለአያሌ ዘመናት በኢትዮጵያ ምድር ውስጥ የኖሩት ቤተ እስራኤላውያን
ከጥንት ጀምሮ በእደ ጥበብ ሙያ ያስተዳድሩ ስለነበር ዛሬ በኢትዮጵያ ከርሰ ምድር ውስጥ በቁፋሮ ተገኙ የሚባሉት እነዚህ ብርቅና ድንቅዬ የሆኑ የከበሩ የነገስታት ጽዋና ዋንጫዎች የዚህ ማህበረሰብ የሙያ ፈጠራ ውጤቶች እንደሆኑ ሳይታለም የተፈታ ሲሆን ቤተ እስራኤሎችም በስራ ክህሎት የመጠቁ፣ ለሃይማኖትም የተዋደቁ፣ ለባዕድ አምልኮ ያልተበገሩ መንፈሰ ጠንካራና ልበቀና ሲሆኑ ገና ብዙ ያልተነገረና ያልተዘከረ ታሪክ እንዳላቸው ለመገንዘብ ይቻላል።
እውነት ነው። ይሄ አሁን እኔ የታላቁ ቤተ እስራኤል ታሪክ፣ ባህል፣ እምነት፣ ወግ በእኔ ክንድ የሚያልቅ አይደለም፣ ሰፊ ነው። ከዚህ አኳያ እኔ አንድ ጥያቄ አቀረብኩ። ዋንጫዎቹ የከበሩ እንግዲህ የነገስታት መጠጫ ዋንጫው፣ ሸክላው፣ ሽክና ሽክና ምን እንለዋለን? ይሄ የመጠጫ የጠጅ ምናምን የሚጠጡበት፣ የነገስታቱ የጦሩ ጋሻው ያ ሁሉ እዛ አለ። ይሄን ነገር ማን ሰራው ነው የኛ ጥያቄ።
Okay። ስለዚህ እውቅና ይሰጠን ነው።
እውቅና የሙያ እውቅና ነው። ኢትዮጵያ ቀደም ሲል እንደተነጋገርነው በ18 መሰለኝ ቅርሶቿ በዓለም አቀፍ ደረጃ በዩኔስኮ ተመዝግባለች። ያን ማን ሰራው የሚለው ነገር ግን አልተነገረም። መቼስ እኔ በነበርኩበት ጊዜ የጎንደር መኳንንትና ባላባትን ሸክላ ስራ ወይም ደግሞ ብረት ቀጥቅጥ ብትዩ እንኳንስ ሊሰራ ቀርቶ የእደ ጥበብ ውጤት ባለቤት የሆኑትን ሰዎች ቡዳ ፈላሻ ካይላ እያለ ያገላቸው ነበረ። ልክ ያን በተመሳሳይ ሁኔታ አሁንም አድዋ ሙዚየም፣ የአድዋ ድል መታሰቢያ ሙዚየም ውስጥ ያሉትም እነኛ ናቸው። በብዙ ነገር በጽሁፍ አጠናክሬ አሁን ባቆየሁባቸው ጊዜያቶች ይዤ ሄጃለሁ። ሁለቱ ሀገሮች እስራኤልና ኢትዮጵያ ለረጅም ዘመናት በታሪክ በባህል የተሳሰሩ ስለሆነ ይህ ቅርስ እውቅና ተሰጥቶት ቤተ እስራኤላውያን የሰሩት የእደ ጥበብ ነው ተብሎ አንድ በሙዚየም ውስጥ የሆነ department ቢኖር እኔ በጊዜ ሂደት ልጆቼ ልጅ ልጆቼ ከየት መጣህ፣ ምን ነበር ምን ነበርክ ብለው ሲጠይቁኝ ኢትዮጵያ ውስጥ የአያት ቅድመ አያቶቻችሁ የወገኖቻችሁ የፈጠራ ውጤቶች አሉ፣ ሂዱና ጎብኙ እላለሁ። አሁን በሁለቱ ሀገሮች መካከል ድልድይ ተሰራ። በሌላ መልኩ ኢትዮጵያ የቱሪዝም ፍሰት ያላት ሀገር ትሆናለች።
የኢትዮጵያ ሕዝብ እንደምታውቂው የእስራኤል አምላክ አምላኬ ነው ብሎ የሚያምን ነው። እስራኤል አምላኬ ስለ ጀርመን ብትጠይቂው ቢወራ፣ ስለ አሜሪካ ቢወራ፣ ስለ ጣሊያን ቢወራ ጆሮውን ቀና አያደርግልሽም። እስራኤል ሲባል ግን ስለ እስራኤል ያለው ስሜት ፍጹም የጋለ ነው። እስራኤል ያለው ሕዝብ ደግሞ ከየትኛውም ዓለም ይምጣ עם אחד አንድ አምላክን የሚያመልክ ሕዝብ አለ። ያም የኢትዮጵያ ሕዝብ ነው ብሎ የሚናገር עם אחד אלוהי אחד አንድ አምላክ፣ יש עם አንድ ህዝብ አለ። עם ማለት ህዝብ ማለት ነው። יש עם שמאמין באלוהי אחד አንድ ህዝብ አለ በአንድ የእስራኤል አምላክ የሚያምን ብሎ ምናልባት ከአረቡ ዓለም ቂምና ጥላቻ አኳያ በሁለቱ አገሮች መካከል ያለው የባህል እና የታሪክ ትስስር በትውልድ ዘንድ ጎልቶ አይታይ እንጂ እስራኤልና ኢትዮጵያ የአንድ ሳንቲም አንድ ገጽታዎች ናቸው።
የሚገርም ነው። የሚገርም ነው። በጣም መልካም ነው። በእርግጥ ልክ ኖት። ባለፈው እንደውም በእስራኤል በፍልስጤም ነው መካከል የተፈጠረውን ግጭት ተመልክቶ አብዛኛው ኢትዮጵያዊ social media ላይ ተጽዕኖ ሲፈጥር ነበር ከእስራኤል ጎን ነኝ እያለ እና እውነትም ደግሞ የእስራኤል አምላክ እያለ የሚምልም ሕዝብ ያለበት ሀገር ነው።
ኢትዮጵያ ማን ነው ኢየሩሳሌም ውስጥ ጎዳና ኢትዮጵያ እንዳለ እወቂ። רחוב ኢትዮጵያ።
በእውነት? Wow.
רחוב ኢትዮጵያ፣ רחוב ማለት ጎዳና ማለት ነው። ጎዳና ኢትዮጵያ ኢየሩሳሌም ውስጥ። ይሄ ከዱር ስልጣን ምናምን ካሉት ከገዳማቶቹ በተጨማሪ ማለት ነው። እንግዲህ ኢትዮጵያ ማነው እስራኤል ለምትኖርበት ላለው ለከተማ ውበት አቅጣጫን አመላካች የሆነ የጎዳና ስም መስጠት ማለት ለኢትዮጵያ ያላት የጣሊያን ጎዳና የአሜሪካ ጎዳና የሚባል ነገር የለም። ጎዳና ኢትዮጵያ ኢየሩሳሌም ውስጥ አለ።
የሚገርም ነው። በዚህ ደስተኞች ነን እንግዲህ።
አዎ።
እግዚአብሔር ይመስገን። እንግዲህ ጥሩ በመንግስትም ጥሩ ምላሽ ታገኛላችሁ ብዬ ተስፋ አድርጋለሁኝ።
አዎ፣ የተለያዩ መንግስታዊና ህዝባዊ ድርጅቶች ጋር ቀርበን አድናቆትን አግኝተናል። አድናቆትን ከማግኘት በዘለለም ሁለቱ ሀገሮች ከግለሰብ vision በዘለለ ወይም ራዕይ በዘለለ በመንግስት ደረጃ በዲፕሎማቲክ ደረጃ ይሄ ነገር ቢታይ መልካም የሆነ ውጤት እንደሚያስመዘግብ ነው።
በጣም መልካም። እንግዲህ ሁሉንም ዳሰስ ዳሰስ አድርገናል። ተመልካቾቻችን እናንተም ይህንን መጽሐፍ በማግኘት እንግዲህ እንድታነቡ ጋብዛችኋለሁ። የት የት ሰዎች ሊያገኙ ይችላሉ ይህንን መጽሐፍ?
ጃፋር መጽሐፍት መደብር ይገኛል የአማርኛው። ሌላው የእንግሊዝኛው እንግዲህ ያው እሱንም እንደዛ ማግኘት ይቻላል። ትርጉሙ ወጥቷል። በዓለም አቀፍ ደረጃ በመሰራጨት ላይ ይገኛል። እንግዲህ ይሄ ነው።
በጣም መልካም። እንግዲህ ተመልካቾቻችን እናንተም ከጃፈር
እኔም እንግዲህ ይሄን ለአሜን ቲቪ አበርክቻለሁ።
ቲቪ አመሰግናለሁ። አመሰግናለሁ። በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ በደንብ እግዚአብሔር ደግሞ ጥሩ ጊዜያቶች ይሰጡናል። አንድ ቀን መተን ደግሞ እስራኤልን እንጎበኛለን።
በጣም ደስ ይለኛል። ደስ ይለኛል።
በጣም ደስ የሚል ጊዜ ወደ ኋላ መለስ ብለን የእስራኤልን ታሪክ፣ ወግ፣ ባህል፣ ለእግዚአብሔር ያላቸውን ቦታ፣ ሕይወት እንድንቃኝ በእውነት በጣም ደስ የሚል ቆይታ ነው ያደረግኩት። ምክንያቱም የማመልከው አምላክ የእግዚአብሔር ደግሞ የዘር ይሄ እግዚአብሔር የመረጠው ትውልድ ሕዝብ ነውና የአብርሃም ዘር እና ይህንን እድል በማግኘቴ በእውነት በጣም ነው ደስ ያለኝ ማለት ነው። ትልቅ ደስታ እየተሰማኝ ለማወቅ ያለኝ ጉጉቴ
ምክንያቱም ከመጽሐፉም እንደምንረዳው አሜን አይደለ אמונה ይላል በዕብራይስጥ እምነት። መጽሐፌ ላይ እምነት ባህልና ወግ አለ። ስለዚህ አሜን ቲቪ ያው የእምነት ስርጭት እንትን ይሄ እንዲያውም ዘግይተናል።
እግዚአብሔር ደግሞ ሌላም ተጨማሪ እድል ይሰጠናል ብዬ ተስፋ አድርጋለሁኝ። እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ በአጠቃላይ በእስራኤልና በኢትዮጵያ ባለው ግንኙነት ውስጥ ምን ማየት ትናፍቃለህ በዘመን ውስጥ? እንደገና ደግሞ በኢትዮጵያም ደግሞ ያው ረጅሙን ጊዜ ኢትዮጵያ አድገሃል፣ ኢትዮጵያ እንዳደገ ሰው እንደኖረ ሰው እዛ ያሉ ቤተ እስራኤላውያን እንደው ከልጅነታቸው ጀምሮ ሲነገራችሁ ከነበረው ነገር ለኢትዮጵያውያን ምን አይነት ልብ አላቸው?
በእርግጥ አንዳንድ የተከፋፈሉ ነገሮች አሉ አይደለ? ከስራ ከምን አንጻር ቅድም ያነሳናቸው ሀሳቦች አሉ። Maybe እነዛን ነገሮች ደግሞ አሁን ላይ ያለው generation ደግሞ አያውቅም በሰዓቱ የተፈጠሩትን ነገሮች ምናምን ማለት ነው። እና ምን አይነት ልብ አላቸው? ምንስ ትናፍቃለህ?
አዎ፣ በመሰረቱ ኢትዮጵያ ትውልድ ሀገሬ ነች። እትብቴ የተቀበረባት ኢትዮጵያን እወዳለሁ። እስራኤል ታሪካዊት ሀገሬ ነች። ከዛ በስተጀርባ ለተከታታይ 2500 ዘመናት በላይ እዚህ የቤተ እስራኤል ማህበረሰብ በኖሩበት ዘመን የአያት በጤና ማጣትም በእድሜ መግፋትም አባቶቻችን ሲሞቱ አጽማቸው በክብር ያረፈው ኢትዮጵያ ምድር ላይ ነው። ስለዚህ የአያት ቅድመ አያቶቻችን አጽም ያረፈባትን ሀገር እንዴት እንረሳለን? ለእኔ ከኦሮሞ ይምጣ፣ ከትግሬ ይምጣ፣ ከወላሞ ይምጣ፣ ኢትዮጵያ የብሔር ብሔረሰቦች አገር ነች። አገሩን መምራት የሚችል ሰው ይምራ። ለእኔ ኢትዮጵያ እንጂ መሪው አይደለም ለእኔ አድራሻዬ። ከየትም ኢትዮጵያ ሰላም ስትሆን ይሄው እወጣለሁ፣ እገባለሁ፣ እረፍቴን ሰላሜን አግኝቼ እመለሳለሁ። ስለዚህ የኢትዮጵያን ሰላምና አንድነት በከፍተኛ ጉጉት ነው የምንጠብቀው። ኢትዮጵያ ስትደማ እንደማለን፣ ኢትዮጵያ ስትከፋ እንከፋለን። ኢትዮጵያ ስትደሰት ደስታችን ወሰን የለውም። ይሄ ነው የኛ እንትን እና የታላቁ ቤተ እስራኤል ማህበረሰብ ኢትዮጵያ አገሩ ነች፣ ትውልድ አገሩ። ይሄን ነው የኛ ስሜታችን። ኢትዮጵያ እንወዳለን።
እናመሰግናለን።
እኔም አመሰግናለሁ።
በመጨረሻ አንድ በግዕዝ ወይ በዕብራይስጥ ጥቅስ ጥቀሱልን።
እንግዲህ እኔ ይሄን ያህል ጊዜ ስንሰራ በእደ ጥበብ በተለያየ ሁኔታ እውቅና ሳይኖረን ተገፍተን በመኖራችን መዝሙር 2 ዳዊት የሚለው አለ በግዕዙ፣ ለምንት አገለጉ አሕዛብ ወሕዝብ ነበ ከንቱ ይላል። ትርጉሙ ምንድነው? ወደ አማርኛ ሲመለስ አሕዛብ ለምን ያጉረመርማሉ? ጸጋና ጥበቡን ሰጠ። የዛ ጸጋና ጥበብ ተጠቃሚ መሆን ሲችሉ ለምንድን ነው የሚያጉረመርሙት? ይሄን ነው ለእኔ የሚሰማኝና ይሄ ቃል ሁልጊዜ በልቤ ውስጥ አለ።
በጣም አመሰግናለሁ ይመስገን።
ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን እና ስላገናኘንም ደስ ብሎኛል።
አሜን። አሜን።
አዎ፣ እና ቆንጆ ነው።
እሺ፣ thank you በጣም። የተወዳችሁ ተመልካቾቻችን በጣም ደስ የሚል ጊዜ እንዳሳለፋችሁ ተስፋ አድርጋለሁኝ። እንግዲህ ብዙዎቻችን በጸሎታችን ውስጥ፣ በንግግሮቻችን ውስጥ ቤተሰቦቻችን፣ ወላጆቻችን የእስራኤል አምላክ እግዚአብሔር ይባረክ እያለን የእስራኤልን አምላክ እግዚአብሔርን እንባርካለን እና ያዕቆብን የመረጠ አይደለ አብርሃምን የመረጠ እግዚአብሔር እኛንም ደግሞ በክርስቶስ ኢየሱስ በኩል የዘላለምን ሕይወት እንድናገኝ እድልን የሰጠን የእስራኤል አምላክ እግዚአብሔር የተባረከ ይሁን። ጥሩ ጊዜ እንዳሳለፍን ተስፋ አድርጋለሁኝ። ይህንን ፕሮግራም በኤልሻዳይ ቲቪ እንደገና በአሜን ቲቪ የተከታተላችሁ ሁሉ ጸጋና ሰላም ከእናንተ ጋር ይሁን። በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።